ሰላም ጤና ይስጥልኝ ውድ ተከታታዮቻችን፣ ፈጣን መረጃና ዌብሳይት ሙቪ። ለበለጠ መረጃ subscribe፣ like፣ share በማድረግ ቶሎ ቶሎ መረጃዎችን እንዲደርሱ ያድርጉ። ፈጣን መረጃና ዌብሳይት ሙቪ። ለበለጠ መረጃ subscribe፣ like፣ share በማድረግ ቶሎ ቶሎ መረጃዎችን እንዲደርሱ ያድርጉ። ቀጥታ ወደ መረጃው እናልፋለን። አብረውን ይሁኑ፣ ይከታተሉ።
ወቀሳና ትችት የሚመለከት ይሆናል። አዳነች አቤቤ በምክር ቤት ስብሰባም የቀጥታ ስርጭት አቋርጣ የምክር ቤቱ አባላት የህዝብ ጥያቄዎች እንዳያቀርቡ አፍናለች፣ በቀጥተኛ ሁኔታ መድረክ ከልክላለች፣ አባላቱ ላይ ዝታለች ሲሉ አንድ የምክር ቤቱ አባል ወቀሱ። እኚህ አባል ካሁን ቀደምም አዳነች አቤቤን በህዝበኝነት ሲከሱ ተሰምተዋል። የአዲስ አበባ መስተዳድር ምክር ቤት ስብሰባ ተካሂዷል። በዚህ የመስተዳድሩ የ6 ወር የስራ ሪፖርት ግምገማ ላይም የህዝብ ተወካይ እንደመሆኔም ተሳትፌ ነበረ ያለችው የአዲስ አበባ ምክር ቤት አባል እንደምትለው ከድጡ ወደ ማጡ እየሄድን እንደሆነም ባላውቅም የህዝብ ተወካዮች ሆነው በምክር ቤቱ ውስጥ የተገኙ ተወካዮች ጥያቄዎቻቸውን በተገቢው መንገድ እንዳያቀርቡም በማፈን በቀጥተኛ ሁኔታ መድረክ መከልከልና ዛቻ የተቀላቀለበት ነበር ያሉት የምክር ቤቱ አባል፣ ከንቲባዋ አዳነች አቤቤ በምክር ቤት ስብሰባም የ live ስርጭት አቋርጣ የምክር ቤቱ አባላት የህዝብ ጥያቄዎች እንዳያቀርቡ አፍናለች፣ በቀጥተኛ ሁኔታ መድረክ ከልክላለች፣ አባላቱ ላይም ዝታለች በማለት ከንቲባ ያደረገችውን ያልተገባ ነገር አጋልጣ አውግዛለች። ከዚህ ቀደምም አዳነች አቤቤን በህዝበኝነት በመክሰስ የምትታወቀው የአዲስ አበባ ምክር ቤት አባሏ ፈቲያ መሐመድ በማህበራዊ ሚዲያ ገጽ ባሰፈረችው መልእክት አንድ ጁንታ ነቀልን ስንል ሌላ ጁንታ እየበቀለ ነው በማለት የአዲስ አበባን መስተዳድር ስብሰባ አስመልክታ የመድረኩ መሪ ከሆኑት ከንቲባ አዳነች አቤቤ ታይቷል ያለችውን አምባገነናዊ ባህሪና ድርጊት አምርራ ኮንናለች። ጁንታውን ከሰሜን ነቅሎ አዲስ አበባ መትከል በሚል ርዕስ ባቀረበችው አጠር ያለ ጽሑፍ የሚከተለውን ሀሳብ አስቀምጣለች። ዛሬ የአዲስ አበባ መስተዳድር ምክር ቤት ስብሰባ ተካሂዷል። በዚህ የመስተዳድሩ የ6 ወር የስራ ሪፖርት ግምገማ ላይ የህዝብ ተወካይ እንደመሆኔም ተሳትፌ የነበረ፣ ከድጡ ወደ ማጡ የሄድን እንደሆንም ባላውቅም የህዝብ ተወካዮች ጥያቄዎች እንዳያቀርቡ በማፈን በቀጥተኛ ሁኔታ መድረክ መከልከል እና ዛቻ የተቀላቀለበት ነበር። ግልጽ ባልሆነም ሁኔታ የ live ስርጭት እንዲቋረጥ ሆኗል። ይህ አካሄድ ጁንታን ከሰሜን ነቀልን ስንል ማንም አይጠይቅኝ የሚል ጁንታው መሃል አዲስ አበባ መትከል እንዳይሆን ያሳስበኛል። የፖለቲካ ጥያቄን ወደ ሰለጠነው የምክር ቤት ማምጣት የጎዳና ፖለቲካን ወደ ሰለጠነ አዳራሽ ፖለቲካ ለማምጣት ይጠቅም እንጂ አይጎዳም። ከዚህ በተጨማሪም ሁሉም የግልና የመንግስት ሚዲያዎች እንዲካፈሉ ቢጋበዙ ጥሩ ይመስለኛል ያለች ሲሆን በቀጣይም በከተማውና ከተማ መስተዳድሩ ጋር የተያያዙ ጉዳዮች ላይ አሉኝ ያለቻቸውን ሌሎች ሀሳቦች ወደፊት በተከታታይ እንደምታቀርብ አስታውቃለች። የአዲስ አበባ ምክር ቤት አባሏ ፈቲያ መሐመድ። ከዚሁ ጋር በተያያዘም ከአዲስ አበባ ጉዳይ ሳንወጣ ከቅርብ ወራት ወዲህ የውዝግብና ያለመግባባት ምክንያት እየሆነ ከመጣው የመስቀል አደባባይ ጉዳይ ጋር በተያያዘም የአዲስ አበባ መስተዳድር ከንቲባ ዛሬ ከቅዱስ ሲኖዶስ ጋር ውይይት እንዲያደርጉ ቀጠሮ ተይዞ እንደነበረም የሚታወስ ነው። ከዚህ ቀደም ተይዞ በነበረው ቀጠሮ በስብሰባ ቦታ አለመግባባት እንደሆነም በተነገረ ምክንያት ውይይቱ ሳይካሄድ ቢቀርም ባለፈው እሁድ ጥር 29 ከንቲባ አዳነች አቤቤ ከፓትርያርክ አቡነ ማትያስ ጋር በመንበረ ፓትርያርክ ቢሮ ተገኝተው ውይይት አድርገው የዛሬውን ቀጠሮ በተያዘለት ቀን የሚካሄድ መሆኑን ገልጸው ነበር። የከተማ መስተዳድሩ ከደቂቃዎች በፊት ባወጣው መግለጫ ግን የዛሬው ውይይት እንዳልተካሄደና የውይይቱን ቀን እንደተራዘመ በማህበራዊ ገጹ አስታውቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በዛሬው ዕለት ከአዲስ አበባ ከተማ አስተዳደር ጋር ለመወያየት ቀጠሮ ይዞ እንደነበረ ይታወቃል በማለት የጀመረው የመስተዳድሩ መግለጫ ሲቀጥልም በዚህ መሰረት በትናንትናው ዕለት የጀመረው የአዲስ አበባ ከተማ ምክር ቤት በዛሬው ዕለት ቀጥሎ በመዋሉ ምክንያት በጉዳዩ ላይ ለመወያየት ክብርት ከንቲባ መገኘት ባለመቻላቸው ከከተማ አስተዳደሩ ከፍተኛ አመራሮች መካከል በምክትል ከንቲባው የሚመራ የአመራር ቡድን በመንበረ ፓትርያርክ ጽሕፈት ቤት ተገኝተው ከብፁዓን የቋሚ ሲኖዶስ አባላት ጋር በቀጣይ ውይይት ስለሚደረግበት ሁኔታ ምክክር ተደርጓል። ምክክሩም በመልካም ሁኔታ ተካሂዷል። ይህ እንደተጠበቀው ነው። ያለውን ነባራዊ ሁኔታ ከግምት በማስገባት በጋራ ስምምነት ለሚቀጥለው ማክሰኞ የካቲት 8 ቀን 2014 ዓ.ም ተለዋጭ ቀጠሮ በመያዝ በቅዱስ ሲኖዶስ ጽሕፈት ቤት በመገናኘት በጋራ ተወስኖ ቀጠሮ ተይዟል ሲል ከንቲባዋ የማይገኙበትን ምክንያትና ውይይቱ የተራዘመበትን ሁኔታ አስረድቷል። በመጨረሻም ፓሪስ የሚገኘው የኢትዮጵያ ኤምባሲ ሱዳን ፖስት ሚዲያ እኔን በተመለከተ ያወጣው ዜና አሳሳች ነው ሲል ከሷል። በፈረንሳይ የሚገኘው የኢትዮጵያ ኤምባሲ ማክሰኞ የካቲት 1 ቀን 2014 ከፈረንሳይ የሴኔት አባላት ጋር መገናኘቱን ገልጾ ባወጣው ጽሑፍ መንግስት ለሰላም መስፈን ያለውን ቁርጠኝነት የብሔራዊ የውይይት ኮሚሽን በማቋቋምና ከፍተኛ የፖለቲካ ሰዎችን ከእስር እንዲፈቱ በማድረግ እየሰራ ነው የሚል ዜና ባሰራጭም ሱዳን ፖስት የተሰኘው ሚዲያ ግን መልእክቱን አዛንፎ ተርጉሞብኛል። በዚያም ኢትዮጵያ ተጨማሪ ታዋቂ የተቃዋሚ ፖለቲከኞችን ልትፈታ ነው በማለት ከተባለ ውጪ የሆነ አሳሳች ዜና ሰርቶ አሰራጭቶብኛል በማለት በማህበራዊ ገጹ በኩል ክሱን አስታውቋል። ኤምባሲው ትናንት ባወጣው መግለጫ እንዳስታወቀው ሱዳን ፖስት ይህንን ዜና አሳሳች በሆነ መልኩ ዘግቦታል። ወደፊት ስለሚደረግ ወይም ከእስር መፍታት በዚህ ስብሰባ ላይ አልተነሳም። ዜናውን የሰራበት መንገድ እኛ ካወጣነው መረጃ ጋር ፈጽሞ የማይሄድና አንባቢንም በእጅጉ የሚያሳስት ነው ብለዋል። ጉዳዩን የተከታተለው በማህበራዊ ሚዲያው ላይ የሚዘዋወሩ አወዛጋቢና አሳሳች መልእክቶችን ተከታትሎ በማጣራት እውነቱን በማጋለጥ የሚታወቀው ኢትዮጵያ ቼክ ጉዳዩን የተመለከተው ሲሆን፣ ጉዳዩን አስመልክቶ ባወጣው መረጃም ኢትዮጵያ ቼክ እንደተመለከተው የኤምባሲው ጽሑፍ ለትርጉም ክፍት ቢሆንም ኢትዮጵያ ተጨማሪ ታዋቂ የተቃዋሚ ፖለቲከኞችን ልትፈታ ነው ተብሎ እንደ ቀጥተኛ ትርጉም በሱዳን ፖስት የቀረበው ዜና አሳሳች መሆኑን ተመልክቷል ሲል የሱዳን ፖስት አዘጋገብ ከአውድ ውጭ የተተረጎመና አሳሳችነት ባህሪ ያለው እንደሆነም አረጋግጧል። ሱዳን ፖስት መልእክቴን የተዛባና አሳሳች በሆነ መልኩ ተርጉሞብኛል ሲል የከሰሰው በፈረንሳይ የኢትዮጵያ ኤምባሲ ታዲያ ዘገባው አዘጋገቡ ስህተት ያለበት ነው ከማለት ውጪ ሚዲያው በዜናው ላይ እርማት እንዲሰጥ ወይም ከገጹ ላይ እንዲያነሳ ግን አልጠየቀም።